ካሜራውን ካጠፋው ደግሞ አታወራትም።
አንተ ወንድ ከሆንክ እኔ ካሜራ አጥፍተህ እንድትወረኝ
No፣ እኔ ካሜራ አላጠፋም። No፣ እንዳታጠፋው፣ እንዳታጠፋው።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ደግሞ በነ ፍቅርና በነ አብረሽ በፉፉ መጥቻለሁ። ዛሬ እንግዲህ ብጥብጥ ላይ ነው የዋሉት። እንግዲህ ውድ የሀገሬ ልጆች ቡታጀራዎች ምን እንደፈለጋችሁ አላቅምና በቃ ሴቶቹ መነስነሳችሁ ነው። የታችኛው ቤት ሰፈር እየጣፈጠላችሁ ለእኛም እስቲ ወደዚህ በቃ ሽቶውን ነስነስ ነስነስ አድርጉልን። በስማም ቦጦቦጣችሁ እኮ ምንድነው እንደዚህ የምትቦጦቦጡት እናንተ? በቃ YouTube channel ነው እንጂ ሌላ ስራ የላችሁም። Idea መፍጠር ነው እንጂ ማተረማመስ ነው እንጂ። እረ እናንተ guys ኦችዬ እንደ ውስጥ ፍረዱኝ። እኔ ራሴን አመመኝ፣ አይኔ ሊፈርጠ ነው። ቪዲዮ በቃ ኮፒያቸውን እየቀረጽኩ ወደዛ አንዴ በሰራ በቃ ፍጥጥ ፍጥጥ እያልኩ ነው። እነሱ ደግሞ ዶላር ያገኙበታል፣ view ያገኙበታል፣ watch hour ያገኙ በጣም እነሱ እየተንበሸበሹ ነው። እኔ ደግሞ እዚህ እያቅበዘበዘኝ በቃ መቼ ቪዲዮ አይቼ መቼ አዳምጬ እሰራለሁ። እንግዲህ ወደ ገደለው እንሂድ። ወደ ተመልካቾቼ ይሄንን ቪዲዮ like እያደረጋችሁ አበረታቱኝ። ምነው ቻናሌ ደከመ እኮ፣ ድክም ክም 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 አለ እኮ። እንዴት አድርጌ ሽቶውን ልነስነስበት ማለት ነው። ከመጀመሪያው እንዴት አድርጌ ሽቶዬን ነስነስ ላድርግ? እስቲ ቡታጀራዎች እስቲ ወደ እኔ come on you, come on very very እስቲ come on you, come on you። እንዴ ምን አለበት እንደው ከፍ ከፍ ብታደርጉን። እና እንግዲህ ውድ ተመልካቾቼ ዛሬ ማነች አብርሽና ፉፉ አብርሽና እንትናን ማነች ፍቅርን ቀጥሮ ተገናኙ። እንግዲህ ፉፉ እንደምመለከተው ከሆነ ፉፉ እንግዲህ ኤፎ ነው ፉፉ ነው የሚባለው። ምንም ተረጋግቶ ሊያወራ አልቻለም። ምንም ነገር በቃ ልጁ በጣም ነው የሚቸኩለው። ምንም ነገር እኔ እንጃ ምን ብዬ እንደምገልጽ ራሱ በጣም ከባድ ሁኔታ ውስጥ ነው ያለው። እሱና ሩታ ምንም የተረጋጋ ጸባይ በአሁኑ ጊዜ የላቸውም። እንደው የሚገርማችሁ ነገር ፍቅርም ትንሽ ረጋ ያለች ነች። አብርሽም ግን ቶሎ ሴቶቹን በቃ ቢያፈቅርም ደህና ነው። በቃ ስራውን ሴቶቹን እንዴት አባታቸው እንደሚጠላልፍ ስለሚያውቅ በቃ አንዳንድ ጊዜ ረጋ ረጋ ይላል። እሱ ዳኒን ብቻ ሳይ ነው በቃ ፉን ፉን የሚለው። ዳኒን ሳይ በጣም ነው በቃ የሚዘለው። ፉፉ ላይ እንደው ቦታውም እየሰጠ መሰለኝም። ፉፉ ግን በቃ በጣም በቃ በኃይለኛው በቃ ሊይዘው ሁሉ ነው የሚመስለውና ፍቅርን ደግሞ እያት ሊሄድ ነው። አንዴ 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 ይላል። እኔ እንጃ እነኚህ ሁለቱ ልጆች ሳያቸው አንድ ላይ የሚሄዱ ልጆች ናቸው። ደግሞ ሲቀጥል አብርሽና ፍቅር በስማም ይመቹኛል፣ ትመቸኛለች ፍቅር። እውነቴን ነው የምላችሁ። እንግዲህ ውድ ተመልካቾቼ ፉፉ እዚህ ጋር ይዤሽ ሊሄድ ነው የመጣው ስል እኔ መንቆርቆራ ነኝ እንዴ ይዘኸኝ የምትሄደው ስትል በጣም ነው የሳኩት። አንጠልጥል በቃ እሱ ምንም ነገር ልጁ በጣም የሆነ ተረጋግቶ ቢያወራ ጥሩ ነበረ እና በቃ የሆነ በግዴታ የሚያደርገው ነገር እያዘገኝ ነው፣ ይቅርታ፣ በግዴታ የሚያደርገው ነገር እየመሰለው ነው። እንግዲህ ሴት ልጅ ከተገለበጠች ተገለበጠች ማለት ነው። ይገልብጣትና እንዲሁ ከራሴ ጀምሮ እንደዚህ ወንዶቹ ላይ የምገለባበጥ ከሆነ ይገልብጠኝ። ሌሎቹን ካልኩ እንግዲህ የኔ audience አንድ ሶስት audience አለኝ፣ ሶስቱም ይቀየሙኛል ብዬ ነው። Excuse me በዚሁ አባባሌ ማለት ነው። ስለዚህ እንግዲህ መጨረሻ ላይ በጣም በቃ እንደተጣሉና ፉፉ በቃ ምን እንደሆነ እናንተም በቪዲዮ መስቲ ታያላችሁ። እናንተም ደግሞ አይታችኋል፣ በፍቅር ቻናል ላይ ታያላችሁ። ስራችን ነው መቼም የሰው ቻናል ማሳደግ፣ የራሳችን እርርድብን እያለ የሞተ። እንግዲህ ውድ ተመልካቾቼ እኔ እንጃ ወዴት እንዴት ለማን እንደምናገር፣ ወዴት ወደዚህ ከወደዛ ወደዚህ በቃ ወርወር ወርወር ለማድረግም በጣም ከበደኝ። እኔ እንትናማ ፍቅርና አብርሽን አንድ ላይ በጣም ነው የወደድኳት። በቃ ቀልቤ እንደዚሁ ደስ ብሎኛል። እናንተስ ምን ትላላችሁ? ኧረ እንዲሁ ሩታና እንትና ይጋቡ፣ ሩታና ፉፉ ማለት ነው። ታባቱና ሩታ መቼም ጅል አይደለች፣ ከቤት እየሮጠች ስለምትሄድ ፉፉ ለምን አይደውልላትም? ይደውልባትና ከዛ በቃ መጦስ ትወዳለች። ከቤት ጥያቄ ስታቀርብ አታፍርም። ከቤት ላፍ ብላ ስትወጣ አታፍርም። እንዲሁ እኮ እንትና ማነች እቺ ስሟም ይጠፋብኛል፣ ሩት የምትባለው አተረማማሽ ነበረ ስሟ ማለት ነው። ነገሮቹን በቃ በጣም የሁለመናዋ የጋለ ነው እና ሴትይቷ በቃ አተረማመሰችው ዩቱበሩን። ያኔ እንደው ቤቷ ቆጭ ዝም ብላ ሁሉም አንድ አበባ ይዞ ሲመጣ ታስገባለች፣ ታስወጣለች። እንዲሁ ልጆቹን እንደው ለሰው አይን እያጋለጣቻቸው ነው። እንግዲህ ውድ ተመልካቾቼ ይሄውላችሁ ፉፉ እንደ አበደ ሰው ነው የሚያደርገው። በቃ እብድ ፍቅር እዚህ ጋር ከኔ ምንም መፍትሄ የለክም እያለችው ነው። ይኸው ጭንቅላቱን ያዘ። በጣም የሚገርም ቢረጋጋ ምን አለበት? ይኸው ሄደ፣ ላፍ ብሎ ሄደ። እንግዲህ ግርግዳው ላይ ውጣ ፉፉዬ። ሩታ ብትሆን እኮ በቃ ሂድ ወደ ሩታ። ሩታ ስልክ ቁጥሯን እንደው ልስጥህ እንደ ደውልባትና እየሮጠች ትመጣለች። ከቤት መውጣት ትወዳለች እሷ ከቤት መውጣት ስለምትወድ በቃ እንትና ደግሞ በቃ serious በቃ ምርጥ ሴት ነች። እውነት ማነች ፍቅር በጣም ምርጥ ሴት ነች። ቆራጥ ማለት ነው። በቃ የለክም ከኔ መፍትሄ የለክም አለችው እና like አድርጉ እስቲ።
በኋላ ደግሞ አለፍላጎቷ ምንም አይነት ነገር ልታስገድዳት አትችልም። በህይወቷ ላይ ደግሞ ማለት ነው ኃላፊነት የለህም አንተ ወይንም።